የልጆች ቋንቋ ስሜት ነው። በቃ ልጆች በማሳደግ ውስጥ አንቺ ታድጊያለሽ።
አብዛኞቻችን ተምረን አይደለም ወላጅ የምንሆነው ወይም የሆነ የወላጅነት ዲግሪ ተሰጥቶን አይደለም።
ወላጅነት ሳንማር ግን ያው ፈጣሪ አክብሮን ሾሞን የሰጠን ነው። እኔ እናቲቱ ከማቀው እውቀት እነሱ ውስጥ ያለው innate intelligent ይበልጣል። የተከበሩ ልጆች ያከብራሉ ላለሁ። የሚገርምሽ ህጻናቶች ልጆች መደመጥ፣ ልጆችን ማዳመጥ የሚገርም አይነት የሚያዳምጡ ልጆች ያደርጋቸዋል። የልጆቻችን ህይወት ላይ እለት እለት ያለን ስሜት ወሳኝ ነው፣ ወሳኝ ነው። በቃ በደንብ ነው የሚተላለፈው።
እንደምናችሁ ተመልካቾቻችን፣ ዛሬ ከምንወዳት ከምናከብራት እንግዳችን ጋር ነው ተመልሰን የመጣነው። ዶክተር ሰላም አክሊሉን ሁላችሁም ታውቋታላችሁ። ቀጥ በሉም የምትላችሁ ስለ ልብና ስለ አእምሮም ግንኙነት ብዙ አስተምራናለች ከዚህ በፊት። ዛሬ ደግሞ ስለ ወላጅነት እናወራለን። እኔም እንደ ገና አዲስ ጀማሪ ወላጅ ብዙ ጥያቄዎች አሉኝ። እናንተም ጥያቄዎች ይኖሯችኋል ብዬ አስባለሁ። ዶክተር፣ እንኳን ደህና መጣሽ።
እንኳን ደህና ቆያችሁኝ።
ዛሬ እንግዲህ እንደ ገና ጀማሪ እንደ ወላጅ ከብዙ ጥያቄዎች ጋር ነው የመጣሁት። በአራት ልጅ የማሳደግ ሂደትሽ ውስጥ ምን አየሽ? ምን ተማርሽ?
እንዲሁ በቀላሉ እንዲሁ ዝም ብለሽ ምን ተማርሽ? ገርምም ልጆች ሊያስተምሩን እንደመጡ እኔን ብዙ ስላስተማሪኝ ከሱ ልጀምርልሽ። የሚገርምሽ ልጆች በጣም የተለየ ነገር ይዘው ነው የሚመጡት በህይወታችን ሲመጡ። እንግዲህ እኔ አሁን ከመጨረሻው ተነስቼ ወደኋላ ልመጣልሽ ነው። እሺ፣ ራስሽ ወልደሽ አሳድገሻቸው አሁን አራቱን ሳያቸው ልጆቼን እንዴት የተለያዩ ሰዎች ግን እያንዳንዳቸው ድንቅ የሆኑ የሚገርሙ ሰዎች እና እያንዳንዳቸው ያስተማሩኝን ነገር ልነግርሽ አልችልም። በጣም ብዙ ነው፣ እድሜው ረጅም ስለሆነ ጉዳዩና በቃ ልጆች በማሳደግ ውስጥ አንቺ ታድጊያለሽ እንደ እናት እንደ አባት በጣም በጣም ነው የምናድገውና እኔ ከትምህርት የበለጠ I think ልጆቼን በማሳድግበት ውስጥ ሰው መሆንን፣ ህይወትን more more ያየሁበት፣ ምክንያቱም እኔ ሳድግ ልብ ብዬ ስላላደግኩ ስላልነበረኝ በእነሱ እድገት ውስጥ እኔ አብሬ አደግኩና ለወላጆች እናት መሆን አብሮ የሚያሳድግሽ ነገር አለ እና በቃ enjoy it።
እንግዲህ አብዛኞቻችን ተምረን አይደለም ወላጅ የምንሆነው ወይም የሆነ የወላጅነት ዲግሪ ተሰጥቶን አይደለም ፈጣሪ ሲሰጠን። ስለዚህ በዛ ማደግ ውስጥ ብዙ የማናውቃቸው ነገሮች ኖረው ልጆቻችንን ምናልባት እንጎዳለንም ባይሆን ግን የሚያስፈልገውን ነገር ላናረግ እንችላለን፣ ላንሰጥ እንችላለን። እንግዲህ ይሄ የዛሬውም ውይይታችን እነዛ ሊጎሉ የሚችሉትን ነገሮች እንድናነሳ ነው። አንዱ ነገር ያው ልጆች የሚግባቡን በስሜታቸው ነው። ከምንላቸው በቃላት ከምንለው ነገር በላይ ያዩናል፣ ያዩትንም ይደግማሉ፣ እኛን እንደው መልሰውም ያሳዩናል። እና ይሄ የስሜት በተለይ subconsciously እንደው አንድ 10 ዓመት ነው የሚሉት መሰለኝ ሳይንስ ላይ፣ እዛ state ላይ መሆናቸውን እንደ ወላጅ መረዳት ምን ይጠቅመናል? ምንስ ማድረግ ይጠበቅብናል?
ወላጅነት ሳንማር ግን ያው ፈጣሪ አክብሮን ሾሞን የሰጠን ነው። ግን አሁን በአንቺ እድሜ ያላችሁ አዳማጮችሽ፣ ወጣት ወላጆች፣ policy making ላይ ያላችሁ ሰዎች፣ ሀገር ልትለወጥ የምትችለው በወላጆች ነው መጀመሪያ፣ ከዛ በአስተማሪዎች ነው። እና ማለት የምወደው ልንማረው ይገባል። ዛሬ እኔና አንቺ ልንነጋገር የተነሳነውን ነገር ወጣቶች ወላጅ ከመሆናቸው በፊት የወላጅነትን ሂደት መማር ቢችሉ አቤት እንዴት አይነት ዜጎች እናወጣለን ብዬ አስባለሁ። እና እንደው አሁን እኔና አንቺ ስንነጋገር እኔም እንግዲህ እንደምታውቂው የእኔ ወላጆች የወላጅነት ክህሎታቸው ዝም ብሎ በመኖር ነው። እኔ ምናልባት ትንሽ እድለኛ ሆኜ አንብቤ ትንሽ ተዘጋጅቼ ስለ ልጆቼ በጣም attentive ሆኜ አስኪጀዋለሁኝ። እና የልጆች ቋንቋ ስሜት ነው ያልሽው፣ እሱን እራሱ ማወቅ እንዴት ትልቅ ነገር ነው። አሁን እሱን ስለምታቂ አንቺ ሚኩን የምታዳምጭበት ጆሮ የተለየ ነው እሱን ከማታቅ እናት። እና ምን ማለት ነው? ምን ማለት ነው ስሜትን ማዳመጥ? በዚህ አጋጣሚ እንግዲህ ወጣት ወላጅ ገና ራሷ የምታድግ ናት ልበል አደል? የእውነት የእውነት ነው። አይ ካንት ሴይ እኔ ባለሁበት ደረጃ ልላት አልችልም። እና እራሷ ስሜቷን ማዳመጥ፣ ስሜቷን መለየት እንድታቅ ትምህርት ይፈልጋል፣ ማንበብ ይፈልጋል፣ ማዳመጥ ይፈልጋል። ልባችንም ይመክረናል ከማንበብም ውጪ ለማለት ፈልጌ ነው። እና ልጆችን ስሜታቸውን መረዳት because ቋንቋቸው እሱ ነውና ስንመልስላቸው በዛ ስሜት ሆነን more በ compassion ማዳመጥ ብንችል።
አሁን እንዳልሽን ይሄን የልጆቹን ለመረዳት ወላጅ ራሱ የራሱ ሊገባው ይገባል አይደል? እና አንቺ በሂደትሽ ውስጥ ምን አረግሽ ለማዳመጥ የራስሽን ስሜት?
እኔ መቼም በወላጅነት እንትኔ በጣም ለእኔ የጠቀመኝን ነገር ሁል ጊዜ ማለት እፈልጋለሁ። አንደኛ መጀመሪያ ያልሽው ነገር ወላጅ ስንሆን ለእኔ ሹመት ነበር፣ ለእኔ በጣም ክብር ነበር፣ ለእኔ መታመን ነበር፣ ስጦታ ነበር። እና በጣም የፈራሁት ኃላፊነት ነው፣ ያከበርኩት፣ በ reverence የተቀበልኩት ነው። ከዛ በኋላ ግን በወጣት ወላጅነት ጭንቅላቴ በጣም ውስጤ ዝብርቅርቅ ያለ ስሜት ነበረው። ይህንን ነገር እንዲህ መሆን አለበት፣ ቤቱ መጽዳት አለበት፣ እንትኑ እንዲህ መሆን አለበት የሚሉት ነገሮች እና መሆን አለበት ብዬ ልጆቹ ላይ ልል የምፈልገው ነገር ጋራ እየተጋጨሁኝ፣ በዚህ ላይ እንደምታውቂው እኔ አሜሪካን ሀገር ነው አራት ልጅ ወልጄ ያሳደግኩት። እና እንግዲህ ይታይሽ እንደ ልብሽ ብዙ የሚያግዝሽ ሰው በሌለበት እና የነበረው frustration አንድ ትልቅ ነገር አስተማረኝ። ምን አስተማረኝ? በኋላ መጽሐፍ ላይ ግን አገኘሁት። የሚገርምሽ አንደኛ አንድ መጽሐፍ አለ በጣም ወደው፣ "Don't sweat the small stuff" የሚል። እና አንዳንድ በቃ ዝም ብለው ትንንሽ የሆኑ ነገሮች፣ ውሃው ተደፋ፣ ቤቱ ቆሸሸ ምናምን፣ እሱን አይደለም ልጆቹ የሚያስታውሱት፣ በዛ moment ውስጥ የተፈጠረው ስሜት ነው ህይወታቸው ውስጥ የሚሄደው። ስለዚህ በዛ ግራ መጋባቴ ውስጥ አንድ ነገር አየሁ። ልጆቹን በደንብ እይት ሳረጋቸው የሚገርምሽ ውስጣቸው በጣም ያውቃል። ግን እኔ ማረፍ ነበረብኝ እሱን ለማየት። Wow! ከዛ የእውነት የእውነት እኔ እናቲቱ ከማቀው እውቀት እነሱ ውስጥ ያለው innate intelligent ይበልጣል። ግን እሱን ለማየት የእውነት I had to be still, I had to drop። እኔ ይሄ እንዲህ መሆን አለበት፣ እናት ስለሆንኩ እንዲህ መሆን አለበት፣ ትክክል መቀመጥ አለበት፣ ደብተሩ እንዲህ መሆን አለበት የሚለውን ነገር ትቼ እስቲ let me see ምንድን ነው ሊያደርግ የፈለገው? የሚገርም ልጆች ውስጥ ያለ intelligence በጣም የሚገርም ነው። ግን በቃ ትዕግስት ይፈልጋል፣ መተው ደግሞ ይፈልጋል። ያው boundary ውን ጠብቀሽ። ስለዚህ ለዚህ ነው ምን እላለሁ ብዙ ጊዜ፣ የተከበሩ ልጆች ያከብራሉ እላለሁ። የሚገርምሽ ህጻናቶች ልጆች ይሄ ሰውን ማክበር ነው። ሰውን የምታከብሪው ሰው በሆነው ነገር እንዲሆን አይደል የምታከብሪው? ህፃናቶችን ልጆች ስናከብራቸው በጣም ያውቃሉ። Like ይሄ አሁን እኔ ሲኒሽን ብነካብሽ ሂች ብለሽ አትይኝም አለ ቀስ ብለሽ እንደ ዶክተር ይህን ሲኒ አትንኪው ነው የምትኛል። የሚገርምሽ ያ ክብር ነው አይደል? ልጆች እንደዛ መከበር ያስፈልጋቸዋል። ያ ክብር የሚያከብሩ ልጆች እንዲሆኑ ያደርጋቸዋል። መደመጥ፣ ልጆችን ማዳመጥ የሚገርም አይነት የሚያዳምጡ ልጆች ያደርጋቸዋል። የሚገርምሽ ምንም ህፃናቶች ሆነው፣ ምናልባት አንቺም የምታውቂ ይሆናል በዚህ ነገር፣ ልጆች ሲያናግሩኝ ቀጥ ብዬ ነው የምቆመው፣ like ምንም ሌላ ነገር እንደሌለኝ። የሚገርምሽ ያ ክብር አንደኛ ሌላ ሰው እንደዛ ሆኖ እንዲያዳምጡ ያደርጋቸዋል። ከዛ በኋላ መደመጥንም demand ያደርጋሉ። እንደሱ ከልጅነት የምናያቸው ልናደርጋቸው ግን ራሳችንን ገተን የምናደርገው ነው። እኔ የምለው እኔ ያልኩት ልክ ነው የሚለውን ነገር መተው ያለብን ይመስለኛል። እና መከበር፣ መደመጥ፣ መታመን። ሌላ ነገር ደግሞ የሚገርምሽ አንድ ነገር ሲሰሩ ቆይ እንዳትሰብረው እንዳትሰብረው የሚለው ነገር እውነት ነው። ሊሰብሩት ይችላሉ። ግን እስቲ ምንድን ነው የሚሰበረው? ምንድን ነው የሚሰበረው? ሲኒ ነው የሚሰበረው አይደል? ያንን ሲኒ መሰበሩን calculate ማድረግ እችላለሁ አይደል? ሲኒ ቢሰበር ምን ያህል ነው እኔን የሚጎዳኝ? ግን ያንን ሲኒ ከዚህ ጋር አንስቶ እዛ ጋር ሲያደርገው የእሱ መቻል በአንድ ሲኒ ዋጋ እሱ ውስጥ የምፈጥረው ነገር ትልቅ ነው በጣም። እና እንግዲህ እንደሱ ትንሽ ነገሮች ግን ማሰብ የሚፈልጉ፣ ራስ መጠንከር። ምክንያቱም አንዳንዴ ደግሞ በዛው ልክ አሁን ወጣት ወላጆች ላይ ያለውን pressure ሳይ፣ የህይወት ውጥረት ሳይ ቀላል አይደለም። ራሷ ያደገች እናት፣ ራሷ የጠነከረች እናት፣ ራሷን ማሳደግ የምትችል፣ ራሷን ማብቃት የምትችል እናት፣ እናት ስለሆንኩ እናት ልበል እንጂ አባትም በዚህ ላይ በቃ ልንሰራበት ይገባል ብዬ እላለሁ። እስቲ ምንድን ነው አሁን ምንድን ነው ማድረግ የፈለግኩት? አሁን አንድ ልጅ ሲያጠፋ ልቆጣ ስዘጋጅ የማየው ምንድን ነው? Okay፣ አሁን የኔን ቁጣ ለማብረድ ነው ወይንስ እዚህ ውስጥ ላስተካክል የምፈልገው ነገር አለ? እንደሱ ብሎ መያዝ ቀላል አይደለም። በተለይ በወጣት እድሜ። አሁን እንደዚህ ስለው እኔ ቀላል አስመስለው ይሆናል። 60 ዓመት ሲሆንሽ ይቻላል። By then ልጆቹ ያድጋሉ። ግን አሁን ከተለማመድሽው ግን ትችየዋለሽ ማለት እፈልጋለሁኝ። እና like ምንድን ነው መጨረሻ ላይ ምን አይነት ልጅ ነው ማሳደግ የምፈልገው? ምክንያቱም እቺ እለት እለት የምንጨምራት ነገር በቃ ያቺ ስዕል ሆና የምትወጣዋ ልጆቻችን ለዓለም የምታበረክችው ዛሬ ዛሬ kitchen ውስጥ ውሃ ሲደፋብሽ ወይ ሊፕስቲክሽን አፍንጫው ላይ ተለቅልቆ ሲመጣልሽ እና በቃ እንደሱ አይነት conscious መሆን ነው።
ለእኔም የሚያግዘኝ ነገር ይህን ጥያቄ መጠየቅ ነው።
አይደል?
ምንድን ነው የምፈልገው በስተመጨረሻ?
አይደል?
ምንድን ነው የምፈልገው? ስለዚህ የደከመኝ ቀን አልችልም፣ የለኝም፣ አቅሙ ስለሌለኝ ወይ አጠገቤ ያለው ሰው ቢይዘው ይሻላል እኔ ከሚይዘው። አንዳንድ ቀን ግን እሱን በአእምሮዬ ላይ ደጋግሜ እጠይቃለሁ። በተለይ አሁን አራት ደርሷል። ስለዚህ ብዙ በቃ ራሱን የሚፈልግበት፣ የሚፈልጋቸውን ከአንቺ ጋር የሚታገልበት ጊዜ አለ አይደለም። ስለዚህ ደጋግሜ እጠይቃለሁ እና ከዛ ሳት ስልም ኩምሽሽ ሲል አየዋለሁ አይደል? የኔ ያው ወላጅ አለሙ ነው ለልጅ ይመስለኛል አይደለ? የፍቅር አለሙ ወላጁ ነው እና ያንቺን መቀየር መረዳት አይችልም። አሁን እኔ ልጅ አይን ላይ የማየው እሱን ነው። ለምን ብዬ የሆነ ነገር ስል ከዛ ፍቅር ስለምወጣበት ይደነግጣል። ድንጋጤውን ደግሞ አልፈልግም። የኔ ያንን ማድረግም እንዲደነግጥም አልነበረም መጀመሪያ። ስለዚህ አሁን አሁን እሱን ነው ደግሜ ደግሜ ራሴን የምጠይቀው።
ምንድን ነው የምፈልገው? እንዳልሽው ቅድም በቁጣዬ ምንድን ነው ላመጣ የፈለግኩት ወይም በመከልከሌ ምንድን ነው እንዲፈጠር የፈለግኩት? ቅድም እንዳልነው አሁን እዚህ ክፍል ውስጥ የሚሰበሩ ነገሮች ካሉ ቦታው አይደለም፣ እሱ እዚህ ክፍል መኖር የለበትም ማለት ነው።
አዎ፣ አንዳንድ ጊዜ ቁጣም ወይንም ማስተማር የምንፈልግበት ነገር ላይ exercise ብናደርገው፣ እኔ ትዝ የሚለኝ አንድ ነገር ነበረ። የድምፃችንን tone በፍቅር አድርገን ትምህርት ማስተማርና ነገሮች ይሄ ልክ አይደለም፣ ይሄ ልክ ነው ማለት የራሳችንን ቋንቋ መፍጠር እንችላለን ከልጆቻችን ጋር። እሱን አስታወሰኝና ነው። ምክንያቱም ሁል ጊዜ እሺ የማንልበት ጊዜ አለና ግን በዛ ውስጥ እንዴት regulate አድርጌ ድምፄን tone ኤን አስተካክዬ አይናቸው ውስጥ አይቼ መነጋገር የምፈልገውን ነገር መናገር፣ በዛው ላይም ደግሞ የ parent self care ደግሞ በጣም important መሆኑንም መርሳት የለብንም። ምክንያቱም 24 ሰዓት እናት ብቻ ሆኖ ለሚቀመጥ ሰው በጣም ከባድ ነው። ስለዚህ ሰዓታቶች በግድ ለራሳችን የራስሽ እናት ሆነሽ ራስሽን የምታዳምጭበት፣ ራስሽን የምታበረችበት ጊዜ የግድ ያስፈልጋል። እና ይህንን ነገር በቤተሰብ ቢታሰብበት፣ because አንዳንዴ 24 ሰዓት እናት ብቻ ለሚሆኑ እናቶች በጣም ከባድ ነገር ነው። እና አጠገብ ያለ ሰው፣ ትዳር አጋር ሊሆን ይችላል፣ ወንድም እህት፣ ይህንን አስቦ ለዚች እናት ትንሽ ሰዓታቶች ለራሷ እንዲኖራት፣ የራሷን አይዞሽ የምትልበት ጊዜ እንዲኖራት ማድረግ I think በጣም ጠቃሚ ነው።
ምን አየሁ መሰለሽ ዶክተር፣ ወልጄ ወዲያው አካባቢ ከዛ በፊት ኖሮኝ የማያውቅ፣ ከዛ በፊት የማላቀው ማንነት አየሁ ራሴ ላይ። እሱም ምንድን ነው? በቃ የመጀመሪያ ልጅ አይደል? ልጅሽ ላይ ልክ በቃ ውስጥሽ ደጅ ነው ያለው፣ like አይምሮሽ እና ደህና ነው ደህና አይደለም፣ እየተነፈሰ ነው አለ ወይ፣ ከዛ ደግሞ በልቷል ጠጥቷል፣ ደህና እና አይምሮዬ completely ተያዘ ማለት ነው እዛ ቦታ ላይ፣ እሱ ላይ፣ እሱ ደህንነት ላይ። እንደዛ ሆኜ አላቅም በህይወት ዘመኔ። ማለት ወደ ውስጥሽ ትመለሽና አሁን ቅድም እንዳልሽው አርፈሽ ነው እንደገና ከውጭ ጋር engage የምታደርጊው አይደለ? ሳይንሱንም እንድንረዳው ማለት ነው።
24 ሰዓት እሱን ማየት እንድትችይ፣ እሱን መውደድ፣ ስለ እሱ ማሰብ ፍቅር ያዝሽ አይደል? Oxytocin የሚባል ኬሚካል አለ።
እንደዛ ፍቅር እንድትወድቂ።
በቃ ፍቅር እንደው ሌላ ነገር እኮ አይገርምም? የፈጣሪ ነገር እንደው የሚገርም እኮ ነው። ልክ ጡትሽ ወተት ማምጣት ሲጀምር ሰውነትሽ ለዛ ለተወለደ ልጅ ያለው ፍቅር የሚገርም ነው የሚጨምረው። አይገርምም? ምክንያቱም ያን ያህል መሰጠት ለሰው ልጅ ብዙ ስለማይቻል ከ2 ዓመት በኋላ ይቀንሳል፣ ራሱ ይቀንሳል። እንደው እኮ ይሄ አፈጣጠር እንዴት እና ያ የ cortisol ያ ይኖራል። በቃ ፍርሃት አለ። ወደቀብኝ፣ በላ ወይ፣ ተነፈሰ ወይ፣ እንደዛ አይነት ከፍቅርሽ ብዛቱ ጭንቀትም አለ አብሮ፣ stress ም አለ። ግን የሚገርመኝ ይሄ ራስሽን አስረስቶሽ ካለሱ የምታስቢው ነገር የለሽም ወይ ካለሷ።
እና እንደዛ አይነት ቦንድ ይፈጠራል በልጅ እና በወላጅ መሀል። ስለዚህ በዛ ውስጥ ደግሞ ወላጅ ያለበት state፣ አሁን ወደ ምንድን መጣ ፈልጌ ነው፣ ስለ ወላጅ ስላለበት state እንድናወራ ፈልጌ ነው። ስለዚህ አሁን ስንጨነቅ እንዳልሽው ቅድም ብዙ ውጣ ውረድ አለ፣ ብዙ የራሱ ወላጅ የሚያልፍበት ነገር አለ። እሱን ይዘን ወላጅ ስንሆን፣ እሱን ይዘን ማለት ነው። ያንን በእናንተም ዘመን ነበር፣ ከዛም በፊት ነበር፣ በየዘመኑ ይኖራል። አሁን ደግሞ ያለንበት ዘመን አለ አይደለ? ምናልባት የ social bond ኡም እንደ በፊቱ መታገዝ እንደ ውጮቹ ወደዛ እየተጠጋን ነው እኛም ያለ ነው። እና ከዛ state ራሳችንን መመለስ ያስፈልገናል። ካልሆነ ደግሞ የምናሳልፈው ነገር ስላለን እሱ ላይ ትንሽ እንድናወራ።
የሚገርምሽ አንድ ሁሌ ወደኋላ ተመልሼ ስለ የሰው ልጅ consciousness ወይንም የሰው ልጅ አስተሳሰብ የውሃ ሞለኪውል ላይ impact አለው የሚለው ሳይንስ ብዙ ጊዜ እንትን እንለዋለን። እና አስተሳሰባችን የውሃን ሞለኪውል ይለውጣል ከተባለ እንደምናውቀው ሰውነታችን 70% ውሃ ነው። ስለዚህ ዛሬ የኔ አስተሳሰብ መልካም ከሆነ እኔ እኮ ባሰብኩት፣ እኔ በተሰማኝ ስሜት፣ እህቴ አንቺ እሱ ጋር የተቀመጥሽውን የአንቺ ሰውነት 70% ውሃ ስለሆነ የአንቺን ሰውነት ኬሚካል ይለውጣል። እንግዲህ የብርጭቆውን ውሃ size እንመልከተውና የአንዲት እናት ውስጧ ማለት መናደድ፣ መበሳጨት ያንን ትንሽ ሕፃን በምታቅፊበት ጊዜ የአንቺ ስሜት በእርግጠኛነት እያንዳንዱ ሴሎች ውስጥ ነው የሚገባው ሕፃኑ። በዚህ ላይ ጡት ሲጠባ፣ ጡት ስትጠባ የእናት consciousness፣ የወላጅ consciousness ወይም አስተሳሰብ፣ ስሜት በጣም ነው ልጆቻችን ላይ፣ ጤናቸው ላይ፣ የሚገርምሽ ጤናቸው ላይ impact ያመጣልና ከባድ ነው። እንዴት እናድርግ? ስለዚህ አስተሳሰባችንና ስሜታችንን መግራት መቻል ኃላፊነት አለብን። ይሄ ደግሞ የእውነት ለራሳችን ህይወትም ነው። ብዙ ጊዜ የምናውቀው እውነት አለ፣ ግን ብዙ የምናምነው አይመስለኝም። እኔ ብዙ ጊዜ ፈጅቶብኛል። አስተሳሰብሽ ህይወትሽ ነው ሲሉኝ ያናድደኝ ነበረ። ቆንጆ ቆንጆ ላይ ደስ ይለኛል፣ ግን በልሸት በልሸት ያለችው ላይ ምን ማለት ነው? እኔ ነኝ እንዲህ አይደለሁም ብዬ መጣላት ነው የምፈልገው። የሚገርምሽ የልጆቻችን ህይወት ላይ እለት እለት ያለን ስሜት ወሳኝ ነው፣ ወሳኝ ነው። በቃ በደንብ ነው የሚተላለፈው እና ሳንወድ በግድ ውስጣችን ሰላም እንዲሆን፣ ውስጣችን ምስጋና ውስጥ እንዲሆን በተቻለን መጠን ያለውን ነገር accept ማድረግ መቻል ለእኛም ጤንነት፣ ለልጆቻችንም ጤንነት፣ ለቤታችን ጤንነት። እንዴት ከባድ ነው እንዲህ ማለት፣ ግን ይሄ ነው እውነቱ፣ እውነቱ ይሄ ነው።
አውርተነዋል ከዚህ በፊትም ስለ ልብና ስለ heart coherence በደንብ አውርተናል። ትዝ ይልሻል። በጣም ብዙ አድማጭ ነው። በቃ በመደነቅም እውነት እንደዚህ ነው እንዴ ከሚል ጥያቄ ጋርም፣ በሌላ በኩል ደግሞ እሺ እንዴት እናድርገው ከሚሉ ብዙ አስተያየት ነው የመጣልን። እና የምስጋና ልምምድ ነበረን የዛኔ 21 ቀን የምስጋና ልምምድ ነበረን። እኔም ራሴ ላይ ያው እንደምሞክረው ነገር ለማሻሻል የምጥረው አንድ ነገር ነው። ወደ ምን ጋር እንድመጣ ፈልጌ ነው፣ እንዳልሽው ነው፣ እንሰማዋለን፣ ግን የለመድነው አይነት አካሄድ አለን። በቃ የመጣንበት ልክም ይሁን ልክ አይሁንም፣ ግን በቃ የኖርንበት አካሄድ አለ። አሁን ለምሳሌ negative አለመሆን፣ መጥፎ ማሰብ ወይም የማይጠቅመንን ነገር ማሰብ ልክ እንዳልሆነ እኮ እናውቃለን፣ ግን እናስባለን። ቂም መያዝ ልክ እንዳልሆነ እናውቃለን። ባንይዝ ደስ ይለናል። ጨጓራችንን ሲያመን እኮ እናውቃለን፣ ግን ነን እንደዛ። እና ከአንቺም ከልምድሽ ራስሽ ላይ ብዙ እንደ መስራትሽ እስቲ ሂደትሽን ንገሪኝ። አንዳንዴ ስናወራው አውርተን ስንተወው ቀላል ሆኖ አይደለም አደለ? እስቲ ያንቺንም ሂደት እስቲ ንገሪኝ።
አሁን ልክ ያልሽው ነገር የሚገርምሽ እያወቅነው እንደሚጎዳን እያወቅነው እናደርገዋለን። ይህንን በጣም የጭንቅላታችን የአስተሳሰባችን የ neural connection ኑ ብዙ ጊዜ ምን ይባል ነበር ድሮ? አይ አንድ ሰው ትልቅ ከሆነ በኋላ መለወጥ አይችልም፣ በቃ ተቆጭ ነው፣ ቁጠኛ ነው፣ እሱ ምንም አይለወጥም። ውሸት፣ ይለወጣል። ልክ እንደ ይሄ ፀጉር እንደሚጎነጎን ነገር አላለም። ስትደግሚው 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 ያን ነገር የአስተሳሰባችን የነርቭ ግምዶሹ ነው ያንን ጸባይ የሚያመጣው። እና አሁን ለምሳሌ አንቺን ብቀየምሽና ቂም ቢይዝ ሳይሽ ያ ቂም ቢመጣብኝ እንዲህ አድርጋኝ እንዴት አድርጌ ተወዋለሁ ብዬ ፊቴን አዙሬ ከሚሄድና አልችልም፣ ከባድ ነው። እሱን ግፍትር አድርጌ መጥቼ "ውይ ሶፊ፣ አስቀይመሽኛል፣ ግን በቃ ልተወው ነው የምፈልገው" ብዬ እቅፍ ባርግሽ መጀመሪያ ራስሽ፣ አዎ፣ ግን ከባድ ነው አይደል? 2 ቀን ግን ባደርገው የሚገርምሽ ያኛው ይተወኛል። የመጀመሪያው ግን ግፊት ይፈልጋል ያንን ለውጥ ለማምጣት። ለምሳሌ complain ለማድረግ እኔ በቃ ነገር ሰው ሲበላሽ አይቼ ምንም አሁን ውሃው ተደፍቷል። ያ የተደፋ ውሃ አይመለስም። ያችን ልጅ ስለተደፋው ውሃ መቆጣት ይጠቅመኛል ወይ? አሁን ቤት ውስጥ ይጠቅመኛል? አይጠቅመኝም። እኔን ግን የሚገርምሽ በተናደድኩ ቁጥር ታውቂያለሽ 1100 ኬሚካል ነው ሰውነቴ ውስጥ የሚወጣው። እሳት እኮ ነው። ስለዚህ አሁን ቆም ብዬ አሁን እችን ልጅ አለመቆጣት ነው አይደል የሚሻለኝ፣ እኔን የሚያዋጣኝ እሱ ነው። ውሃው አይመለስም። ልጅቷን የተሻለ ሰው ሊያደርጋት አይችልም። አሁን ይሄን አውቃለሁ። እንደምንም ብዬ በቃ ፈሰሰባት፣ አይመለስም። ለእኔ ደግሞ ያ ንዴት እኔን ስለሆነ የሚጎዳኝ ይቅርብኝ፣ ለራሴ እኮ ብዬ ነው፣ ለእሷ ብዬ አይደለም። አቤት ይህን ልምምድ ካወቅኩ በኋላ እንዴት እንደተጠቀምኩ። አለመቆጣትን፣ አንገርን በማንም፣ በልጆች ሆነ አብሮሽ በሚሰራ ሰው፣ በትዳር አጋርሽ እና እንትኑ ይለወጣል። የሚገርምሽ ሲደጋገም በቃ normal ይሆናል፣ ምርጫሽ ይሆናል ለራስሽ ለራስሽ ብለሽ።
ወረድ ስንል እዚህ ጋር ደግሞ ልብ ጋ love heals all ይባላል አይደል? ፍቅር ሁሉንም ያድናል። ዋናው ነገር ፍቅር ነው እንደ አባባል እንላቸዋለን። እንግዲህ ራሱን እስቲ ያስረጅን። ይሄ ደም ከመምታቱ በላይ፣ ደም ከማዘዋወሩ በላይ ምንድን ነው እዚህ ጋር ያለን?
ኧረ እንደው የሚገርም ነገር እኮ ነው እዛ ጋ ያለ ነገር። ታውቂያለሽ አይደለ? ሳይንስ በጣም ብዙ የሚያውቅ የሚመስለን የዛሬ 30 ዓመት ነው የታወቀው። ልብ sensory neurons የሚባል ኖሮት ልብ ማየት ይችላል፣ መስማት ይችላል፣ ማጣጣም ይችላል። ኧረ በርበሬ ምናምን ያውቃላሉ ልብ፣ አይገርምሽም? እና ልብ በጣም powerful ነገር ነው። እና እንደው እንደ experiment የሚገርም ነው መቼም ከተቻለ። አሁን ደግሞ እስቲ እባክሽ ዝም ብሎ የሰው መውደድ exercise እናድርግ። የሚገርም ነው። ምን ነበረ last time ያደረግነው?
የ gratitude ምስጋና ነበር።
ምስጋና ነበር። አሁን እስቲ መውደድ በጣም ሰፊ ነው አይደል? መውደድ ሰፊ ነው። መውደድ ሰፊ ነው። እና እስቲ ምናልባት አንድ ሰው ወይ ልጆች ላይ፣ ቤተሰብ ውስጥ የመውደድ exercise ምንም ለነሱ ሳንነግራቸው ዝም ብለን መውደድ፣ በቃ ልክ እንዳሉ እንዳሉ መውደድ። ይሄ ነው ልብና የጭንቅላት መገናኘትን የሚያመጣ፣ heart brain coherence የሚባለው። በነገራችን ላይ በመውደድ ውስጥ ሆነን ለ3 ደቂቃ አንድ ሰው ለዛ ሰው ያለንን ፍቅር ማሰብ የሚገርምሽ በአቋራጭ እኛን ጤነኛ ያደርጋል። ስለዚህ ያው የጎንዮሽ ጥቅም ስላለው በዚህ ላይ ደግሞ እስቲ እንዴት ነው ሳንነግራቸው እነዛን የወሰድናቸውን ሰዎች በጣም እንውደዳቸው። ስንወዳቸው እንባርካቸዋለን፣ እንመርቃቸዋለን። ልጆች ሊሆኑ ይችላሉ። የሚገርምሽ ልጆች ቢሆኑ ጸባያቸው ይለወጣል በእርግጠኛነት፣ በእርግጠኛነት።
ለምን? ያ ፍቅር ሄዶ ስለሚነካቸው።
በደንብ ነው የሚገባው ውስጣቸው፣ በደንብ ነው የሚገባው። ሩቅ እንኳን ቢሆኑ፣ የሚገርምሽ ሩቅ እንኳን ቢሆኑና ፍቅር በጣም አሪፍ የሚገርም ነገር።
ይሄ አቅም አለን ማለት ነው።
አለን።
ስለዚህ አሁን እነዚህ ቅርብ ሰዎቻችን፣ ልጅሽ ቀላል ነው ልብሽን ከፍተሽ ለመውደድ ቅርብሽ ግን እንደዛ ማንሆን ማናረግላቸው ሰዎች አሉ አደለ?
በጣም አለን።
በልብ ሳይሆን ምናልባት በአይምሮ የምንረዳቸው፣ ፍቅሩን ትተን እንደውም በቃ ጥንቅቅ ብለን የምንኖራቸውም ሰዎች አሉ ህይወታችን ውስጥ አይደለ? ስለዚህ ትልቅ ግርዶሽ እየሰራን ነው ማለት ነው።
በጣም በጣም በጣም። እንደዛ ግርዶሽ ያለብንን ቦታ እስቲ ግርግዳውን እናፍርሰው በፍቅር። አዎ፣ ግርዶሹ እንዲቀር ቤተሰብ ውስጥ ሲሆን ጥሩ ነው። የሚገርምሽ አንዳንድ ጊዜ ፍቅር የሚባለውን ነገር በትምህርት ስለማናቀው እንዲሁ ምን ማለት ነው? መውደድ ምን ማለት ነው? ፍቅር ምን ማለት ነው? አዎ። እና intentional ሆነን፣ በደንብ intentional ሆነን ዛሬ ስንጀምር የነበረንን አይነት intention ያ መውደድ ነው። ለሚያዳምጡሽ አዳማጮችሽ ያለሽ ፍቅር፣ ዛሬ አንቺ በእናትነት ውስጥ የምታልፊው challenge፣ እስቲ እኔ ዛሬ ማቃትን እንዲህ ትንሽ ግራ የገባት ወጣት እናት ብቻዋን ሆና አይዞሽ ልበላት ነው አይደል? የአንቺ ምናልባት የ21 ቀን አዳማጮችን ሁሉ እያሰብሽ እነሱን መውደድ ነው። አዎ፣ በቤታችን ይሆናል፣ በልጆቻችን ይሆናል።
ቅድም ያልሽው የጤና ጠቀሜታው እስቲ እሱን ንገሪኝ።
ወይ የሚገርም እኮ ነው። Do you know በእኛ ባህል ደግ ለራሱ ደግ ለራሱ ሲባል ትዝ ይለኛል እና I never liked it ያኔ። ለምንድን ነው እናቴ በጣም ፍራንክ ለሰው ትሰጥ ነበር እና ለምንድን ነው ፍራንኩን የምትጨርሽ የምትበትኘው ምናምን ስትባል ኦ ልጆች ደግ እኮ ለራሱ ነው ትለኛለች። እና ምን ማለት ነው እኛ የእኛን ፍራንክ ጨርሳ ነው ብዬ ነው ማሰብ የነበረው። እና የሚገርምሽ አሁን ደግ ስንሆን፣ ርኅራኄ ስናሳይ፣ ለሰው ስንደነግጥ፣ ፍቅር ሲኖረን፣ appreciate ስናደርግ፣ ይሄ ነው ይሄ heart brain coherence የሚባለው እና የልብና የጭንቅላት መገናኘት። አሁን scientifically ምንድን ነው እያሉ ያሉት? ያ coherence immediately የሰውነታችንን የደማችንን ኬሚካል ይለውጠዋል። የሚገርምሽ ለ3 ደቂቃ በጣም በምስጋና ሆነሽ ስለምትወጂው ሰው፣ doesn't matter፣ ስለምትወጂው ሰው እያሰብሽ ቆይተሽ ደምሽን ቀድተው ቢመረምሩሽ የበሽታ መከላከል ኃይልሽ ይጨምራል። Not only that፣ ያንቺ ብቻ እንዳይመስልሽ። አንድ ሆስፒታል ውስጥ እንግሊዝ ሀገር ያጠኑት ጥናት ነበረ። ነርሶቹን ከአንድ በሽተኛ አንድ በሽተኛ ሲሄዱ እጃቸውን ሲታጠቡ ለ3 ደቂቃ በቃ አንድ የሚወዱትን ሰው፣ ልጆቻቸውን ይሆናል፣ ባላቸውን ይሆናል፣ አገራቸው፣ የፈለጉትን በመውደድ፣ በ compassion፣ በደግነት ያችን 3 ደቂቃ ቆይተው ታካሚው ጋር ሲሄዱ የሚገርምሽ ታካሚው መድኃኒቱ ሳይለወጥለት፣ የተደረገው ሕክምና ሳይለወጥለት 30% ፈጥኖ ድኖ ከሆስፒታል ይወጣል። ምንም የሚገርም እኮ ነው። የነርሷ ከልቧ መሆን ለታካሚው እንዴት አይነት ኃይል እንደሚሰጥ እና በጣም የሚገርመው ደግ ከዛ በላይ ደግሞ የሚገርምሽ አሁን ደግ የሆነ ሰው ብዙ ጊዜ ብዙ የሚጸልዩ ሰዎች ገዳም ውስጥም ሆነ መስጊድም ሆነ የትም ቦታ በጸሎት ውስጥ ያሉ፣ በምልጃ ውስጥ ያሉ፣ አምላካቸው ጋር ግንኙነት ያላቸው ሰዎች አሁን ገዳም ውስጥ ምናምን ቆሎ እየበሉ እንደዚህ ጸዳላቸው እንዲህ የሚያበራ የሚሆነው በጣም ነው የሚገርሙታል። ምክንያቱም ውስጣቸው በጣም ጤነኛ ይሆናል። ታዲያ ደግ ለራሱ ይሄ አይደል? አዎ። የእኛ መርጋት ይገርምሻል እንዴት ልጆቹ እንደሚያረጋቸው አይደል? እዚህ እንደዚህ ጭቅጭቅ ያለ ነገር ውስጥ ስንሆን ትንሽ ደቂቃ ወስደን እንደው ፊታችንን በቀዝቃዛ ውሃ እንኳን ታጥበን በቃ የምቀርብበት ቦታ ትልቅ ልጆቻችን ፊት ስንቀርብ ፊታችንን ነው እነሱ የሚያዩት እና ህይወታቸው በሙሉ imprint ነው የኛ አኳኋን የሚሆነው እና አንዲት ቀን እንኳን ልታልፍ አትችልም። እያንዳንዷን እኮ ነው የሚያውቋት፣ የሚያስታውሷት እና የሚሰማቸው ስሜት ደግሞ ያ የተስፋ፣ የ confidence፣ የእምነት ሲሆን እንደዛ በዛ እየጎለበቱ እየጎለበቱ ይሄዳሉ። ምክንያቱም ስሜት ሰውነት ውስጥ ይቀበራል። Emotion Buried alive never dies ነው የሚባለው። እና ከህፃንነታቸው ውስጣቸው የሚቀሩ ስሜቶች እድሜ ልካቸው ላይ ይኖራል እና እንዴት ትልቅ ኃላፊነት ነው። ስለዚህ ሌላ የሚገርምሽ ለወላጆች actually ለእናቶች ልበል፣ ለእናቶች እኔ ማን ነኝ? እኔ እንዴት ድንቅ ሆኜ ነው የተሰራሁት የሚለውን ነገር፣ how special I am, do we really know that? ሶፊዬ፣ እሱን ማለት እፈልጋለሁ። ድንቅ ሆነን የተሰራነው። በቃ በጣም ድንቅ ሆነን የተሰራነው። እንዲህ በቀላሉ የምንሰባበር እኮ አይደለንም። ሰውነታችን በጣም ይቅር ባይ ነው። በጣም በጣም ራሱን የማዳን ኃይሉ በጣም ሰፊ ነው። ከዛ ያንን እውቀት ሲኖረን ከዛ ደግሞ can you imagine ከአንቺ ውስጥ ሌላ ሰው ወጥቶ wow ያንን ትልቅ ትልቅ እውቀት ልጆች ውስጥ ያለውን ማንነት ከማደጋቸው ጭንቅላታቸው ከመጎልበቱ በፊት እሱን ነገር በጣም እያከበርነው እነሱም እንዲያውቁት እያደረግናቸው አንዳንድ ጊዜ ከአንድ ላፕቶፕ ወይ iPhone ልጆቹ የሚረክሱበት አይነት ጊዜ እያመጣን ነው ያለነው። እና ልጆቹም በዛ መንፈስ ነው ለቁስ ነገር ዋጋውን ትልቅ ያደርጉትና ለነሱ ማንነት ዋጋውን የሚያሳንሱበት እኛ ስለማናደርግ እኮ ነው። እና በቃ ልጅ መሆን ሰው መሆንን ይህን ድንቅ ነገር ድንቅ ነሽ ተብላ እንድታድግ፣ ድንቅ ነህ ተብሎ ወንድ ልጅ እንዲያድግ።
እንዳልሽው ነው። ወላጅ ያላወቀውን ሊያሳውቅ አይችልም አይደለም። ብዙ ደግሞ የመጣበትን ያየውን ወላጅነት ነው አይደል ወደ ልጁ የሚያስተላልፈው። እኔ እንደውም በጣም የገረመኝ ነገር እስከ 7 ዓመት ድረስ ልጆች አይምሯቸው ምንም filter ሳያደርግ፣ ምንም ጥሩና መጥፎ ሳይል ሁሉን ነገር እውነት ነው ብሎ ይቀበላል።
አይገርም።
ስለዚህ የምንለውን የሰሙትን ያዩትን ነገር በሙሉ ልክ ነው የሚያደርጉት በሙሉ ማለት ነው። ስለዚህ ምንድነው የምንሰጣቸው? ምንድነው እያንዳንዱ ቃላችን፣ እኔ አንዳንድ ቀን አሁን አሁን በተለይ ቃላት ስለማያመልጡት ስለሚደግም እንደው እያለፍሽ እንኳን የተናገርሽውን ያዝ ስለሚያደርግ በቃ በጣም መጠንቀቅ ይፈልጋል። ለመመለስ ይከብዳል። ያን የሰማውን እንዲረሳው ማድረግ ከባድ ነው ካለፈ በኋላ። እና በተለይ የመጀመሪያዎቹ አመታት አትመስልም፣ ትንሽ ስለሆኑ ብዙም ስራ እየተሰራ አይመስልም አይደለ? እንደውም እሱንም በደንብ ቢያውቁት ብዬ እላለሁ። በቃ ስራው ትልቁ ስራ ይሄ አይደለ? ካደግን በኋላ ከ subconscious ውስጥ ማውጣት አይደለ?
ይኸው እድሜ ልክ እኔ እኮ የሚገርምሽ እድሜ ልክ እኮ ትግሉ እሱን ማውጣትና ማጥፋት ነው። እና እንዳይታገሉ እንደኛ በጊዜ በቃ ብዙ የማይሆን ነገር ባይገባ እንጠንቀቅላቸው። ወላጆች ይወቁ፣ ትምህርት ቤት ይወቁ፣ ልጆች አስተማሪዎች ይወቁ። So at least መልካም መልካም ፕሮግራም ኖሮ ከዛ በኋላ የሚገርምሽ አሁን ያው እኔና አንቺ የምንመራበት ያኔ በፕሮግራም በተደረገው ከዛ በኋላ 35 ዓመት ድረስ በገባው በእርግጠኛነት ነው። እና እነዚህን ነገሮች ወደ አንዱ ማድረግ በጣም ስራ ነው። ስለዚህ እሱንም መስራት አንተው ወላጆች፣ አሁን ወጣት ወላጆች፣ because ብዙን ነገር ከአቅማችሁ በላይ ሆኖ አሁን በእኔ እድሜ ያለ አንቺን ያሳደገ አንቺ ውስጥ የከተትኩት እኔ ነኝ። በማላቀው የሰራሁት ነገር መዓት ስላለ የአንቺ ኃላፊነት ነው። አሁን ተነስተሽ እሱን ማስተካከልና ኃላፊነት ወስደን እንመርምር። ምንድን ነው እምነቶቼ? What are my beliefs? Because የምናምናቸው ነገሮች ናቸው ህይወታችንን የሚመሩት። እና እነሱን ነገሮች including የልጅ አስተዳደግ ነገር በቃ ያው መተዳደሪያ ደንብ ያስፈልገናል እላለሁ ሁል ጊዜ። እና በህይወታችን ውስጥ ያስፈልገናል። በቃ ይሄን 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 ነገር ላደርገው፣ ልማረው፣ ላስተካክለው ይገባኛል ውጤታማ ህይወት እንዲኖረኝ ብለን እንድንኖር። ያው ከቃላቶች "The universe knows one word" የሚል አለ። "The universe knows only yes" ነው እና ልጆቻችን ላይ የምናወጣቸው ቃላቶች በጣም ወሳኝ ናቸው። በሚገርም ሁኔታ እንደ ቀልድ ሁሉ የምንናገራቸው ነገሮች እውነት አዎ የኔ ልጅ ሶፊ እኮ ጎበዝ ናት and the universe is going to say yes፣ የአንቺ ልጅ ሶፊ ጎበዝ ናት ነው የሚለው። የዛኑ ያህል መጥፎም ነገር ስንናገር so intentional ሆነን በጣም እነሱን የሚመስል ነገር ቃል እናውጣ፣ በህይወታቸው ላይ ቃል እንዝራ። ቃል ትልቅ ነገር ነው እና ያንን ነገር እንዲያሳድጉት ብናደርግ ለእኔ በጣም የሰራልኝ ነገር አለ። ቅድም እንዳነሳነው አንደኛውን ልጄን I don't know በምን ምክንያት እንደሆነ፣ ሁሉም አላቸው። በነገራችን ላይ አንዳንድ ምላቸው አለኝ፣ ግን specifically አንደኛውን ልጄን ትንሽ ሆኖ ነው ገና እንደዚህ ፊቱን ከፍ አድርጌ እንደዚህ ያየሁት "You're so special" እለዋለሁ። ከዛ አድጎ ያው "You're so special" ስለው እንደዚህ አይቶኝ "What? ምን አዲስ ነገር ሆነብሽ? የእኔ special መሆን የታወቀ ነው።" የሚገርምሽ ህይወቱ እንደዛ ነው። አሁን "the universe says you're special" የምትለው ልጅ ይመስለኛል። አካሄዱ እንትኑ መንገዱን ሳየው wow የሚገርም ነው። እና ልጆች ላይ እንጠንቀቅ። የምንዘራውን ቃል በተቻለን መልካም መልካሙን ነገር ሆን ብለን ብንዘራ ፍሬው በጣም ሰፊ ይኖራል።
እንደ tip ምናልባት regulate ለማድረግ ወላጅ ራሱን ስሜቱን ያለበት እንዳለ ሆኖ ውጣ ውረዱ እንደ regulate ለማድረግ ምን ምን እናድርግ? በቀላሉ ልንሞክር የምንችለው ነገር?
እኔ መጀመሪያ የምለው ምስጋና ነው። እኔ በቃ አሁን ትንሽ ልጅ ሲሰጥሽ እንዴት ቢያምንሽ ነው? Wow! እንዴት ብትታመኝ ነው? እንዴት ትልቅ ክብር ነው። በነገራችን ላይ አንዳንድ ጊዜ ያለንን ነገር ማመስገን ነው የሚያጠነክረን አይደል? በዛ ውስጥ የእውነት እናመሰግናለን ወይንስ ስራ አድርገነዋል? I know ስራ ነው፣ በጣም ብዙ ማጠብ፣ የሚቆሽሽ ነገር አለ ምናምን፣ የሚሰበር ነገር አለ። በዛ ውስጥ ግን የእውነት if we take time እና በምስጋና ውስጥ ብንሆን እንዴት የተረጋጋ የወላጅነት ጊዜ ይኖረናል። ቀላል ነው ልል አይደለም፣ አደራ፣ ግን እንደዚህ ቢሆን ይቀላል፣ እንደዚህ ቢሆን ይቀላል፣ ያምራል። ልጆቹ ላይ ደግሞ immediately ነው እኮ የምታየው፣ immediately ታየዋለሽ። Like ራስሽ ስትረጋጊ ታየዋለሽ አይደል? አዎ። በዚህ አጋጣሚ እንደው የመረጋጋት ጉዳይ ከእርግዝና መጀመር አለበት ብዬ እላለሁና የኛ ጸባይ፣ የኛ ቁጡ መሆን፣ የኛ ብስጩ መሆን ልጆች ላይ ህይወታቸው ላይ በሙሉ ነው ይዘውት የሚያድጉት እና ማንነታቸው የሚሆነው because እሱን ነው የሚይዙት። እንኳን ቆመው የሚሄዱት አጠገባችን ቆመው በአይናችን የሚያዩን አይደለም፣ ሆድ ውስጥ ያሉት ልጆች ከኛ ስሜት ይጋራሉ እና እዛ ውስጥ ህይወታቸው ውስጥ imprinted ይሆናል ነው የሚባለው scientifically። እና በቃ parenting ምንም ደቂቃ የሌለው የመስተዋት ቤት ውስጥ መደነስ ነው። ሌላ ምንም አልልሽም። እና ቀስ ብለሽ ደንሺ፣ አምሮብሽ ደንሺ።
እናመሰግናለን በጣም። ብዙ ወላጅ እኔንም ጨምሮ ያው የምንጠይቀው አይምሯችን ውስጥ የሚመላለስ ልናሻሽል ሁላችንም የምንጥርበት ያው የምንወዳቸው በጣም precious የሆኑ የህይወታችን ክፍሎች ናቸው እና we wanna do good job አይደለ? ጥሩ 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 ስራችንን፣ የቤት ስራችንን በትክክል መወጣት እንፈልጋለን። እና ብዙ ወላጅ አሁን የሚሰማን እንደው አንዷን ክፍል እንኳን ትንሽ ቀለል ካለለት፣ ከፈት ካለለት እና እንዲያይ ካረገው ጥሩ ነው ብዬ እላለሁ እና በጣም እናመሰግናለን ከልምድሽም ከእውቀትሽም ስላካፈልሽን። ተመልካቾቻችን፣ ዛሬ እንግዲህ ከዶክተር ሰላም ጋር የነበረን ቆይታ ያው ብዙ ወላጅም የሆንን፣ ወላጅ ለመሆንም የምናስብ፣ ልጆች አጠገባችንም ላለን በሙሉ ትንሽ ሀሳብ እንዲሰጠን ነው። ያው ሰፊ እና ትልቅ ብዙ መወራት ያለበት የህይወታችን ክፍል ነው። ብዙ ልምምድም የሚጠይቅ፣ እኛም አብረን ማደግ ያለብን የህይወት ክፍል ነው። ከልምዷም ከእውቀቷም ብዙ አካፍላናለች። እስቲ እናንተንም ሀሳብ በዚሁ አጋጣሚ አካፍሉን። በሚቀጥለው እንግዳ ተመልሰን እንገናኛለን።